ክቡር አቶ ተስፋሁን ጎበዜ በኢፌዴሪ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ፣ ክቡር ዶክተር አየለ አናውጤ በአብክመ የባህል እና ቱሪዝም ቢሮ ምክትል ኃላፊ፣ ክቡር ጀነራል መሐመድ ተሰማ የምስራቅ እዝ ዋና አዛዥ፣ ክቡራን የመከላከያ ከፍተኛ አመራሮችና አባላት፣ ክቡር አቶ ቴዎድሮስ እንዳለው የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ፣ ክብርት ሙሉ አዳም እጅጉ የአዊ ብሔረሰብ አስተዳደር ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ የናለም ዋሴ የእንጅባራ ከተማ አስተዳደር ተቀዳሚ ከንቲባ፣ ክቡራን የሀገር ሽማግሌዎችና የሃይማኖት አባቶች፣ ክቡራን ከሀገር ውስጥ፣ ከፌዴራል፣ ከክልልና ከተለያዩ የሀገሪቱ አካባቢዎች በዓሉን ለመታደም የተገኛችሁ እንግዶች፣ ክቡራን የአገው ፈረሰኞች ማህበር አመራሮችና አባላት፣ ክቡር አቶ ጥላያየነው የአገው ፈረሰኞች ማህበር ሊቀመንበር፣ ክቡራን ጥሪ የተደረገላችሁ የዚህ ክብረ በዓል ታዳሚዎች፣ ክቡራን ይህንን ፕሮግራም በቀጥታ ስርጭትና በተለያዩ ማህበራዊ ሚዲያዎች የምትከታተሉ ወገኖች፣ ክቡራትና ክቡራን፣ በቅድሚያ አርበኝነታችን ለአሁናዊ ሰላማችን በሚል መሪ ቃል ለሚከበረው የጀግኖች ኢትዮጵያውያን ሁሉ መታሰቢያ ለሆነው የአገው ፈረሰኞች ማህበር ለ85ኛው የምስረታ ክብረ በዓል እንኳን አደረሳችሁ። አዲናስ። እንጅባራ ዩኒቨርሲቲ በሚኒስትሮች ደንብ ቁጥር 352/2008 በ2010 ዓመተ ምህረት በጥቂት ፕሮግራሞች የተመሰረተ ዩኒቨርሲቲ ሲሆን አካባቢያዊና ሀገራዊ ፋይዳ ያላቸውን ፕሮግራሞች በማስፋፋት በአሁኑ ወቅት በ59 ቅድመ ምረቃ፣ በ46 የሁለተኛ ዲግሪና በ3 የፒኤችዲ ፕሮግራሞች በአጠቃላይ ከ21 ከ18 ሺህ በላይ ተማሪዎችን በማስተማር ላይ ይገኛል። ክቡር የዕለቱ እንግዳ፣ ክቡራትና ክቡራን፣ እንጅባራ ዩኒቨርሲቲ የተመሰረተበትን ከባቢያዊ ጸጋና አቅም፣ የተፈጥሮና ሰው ሰራሽ ሀብቶችን፣ የአገው ሕዝብን ባህልና ታሪክ እንዲሁም ሰው ሰራሽና ተፈጥሯዊ ተግዳሮቶችንና የሀገራችንን የሰለጠነ የሰው ኃይልና የመንግስትን የልማት አቅጣጫዎች ከግምት በማስገባት በአራት መስኮች ማለትም በግብርናና አረንጓዴ ልማት፣ በማህበረሰብ አቀፍ ጤና፣ በአገው ቋንቋ ባህልና ታሪክና በቱሪዝም መስኮች የልህቀት ማዕከል ለመሆን በመስራት ላይ ይገኛል። እንጅባራ ዩኒቨርሲቲ ቱሪዝምን የትኩረት መስክ ያደረገው ቱሪዝም በኢፌዴሪ መንግስት ቁልፍ የልማት ዘርፍ ሆነው ከተለዩ ዘርፎች አንዱ በመሆኑና እንጅባራ ዩኒቨርሲቲ የሚገኝበት ቀጠና በርካታ ተፈጥሯዊና ሰው ሰራሽ የሚዳሰሱና የማይዳሰሱ ባህላዊ፣ ታሪካዊና ሃይማኖታዊ የቱሪስት መስህቦች ያሉበት አካባቢ በመሆኑ ነው። ቱሪዝምን እንጅባራ ዩኒቨርሲቲ የትኩረት መስክ ነው ስንል ከምስራቅ ጎጃም ጮቄ ተራራን፣ ከምዕራብ ጎጃም የአባይ ወንዝ መነሻ አባይን፣ ከአዊ ብሔረሰብ ዞን ዘንገናንና ጥርባ ሐይቅን፣ ታሪካዊውን የአገው ፈረሰኞች ማህበርን፣ የባኩሳ ብሔራዊ ፓርክን፣ እንጅባራና የጎጃም ቀጠና በሰሜን ምዕራብ ኢትዮጵያ የቱሪስት መስመር ላይ የሚገኝ በመሆኑና እንጅባራ የታላቁ የህዳሴ ግድብ ተመራጭ መግቢያ በር መሆኑንና በዚህ ቀጠና የቱሪስት ቀልብ መሳብ የሚችሉ በርካታ ባህላዊ፣ ታሪካዊና ሃይማኖታዊ የቱሪስት መስህቦች ያሉበት አካባቢ በመሆኑ ቀጠናውን በራሱ የቱሪስት መዳረሻ ለማድረግና ወደ ሰሜንና ወደ ሰሜን ምዕራብ ኢትዮጵያ የሚደረገውን የቱሪስቶች የቆይታ ጊዜ በማራዘም ለሀገሪቱና ለአካባቢው የኢኮኖሚ እድገት የበኩሉን ለመወጣት በማሰብ ነው። በዚህም ዩኒቨርሲቲው ከሚመለከታቸው ሴክተር መስሪያ ቤቶች ጋር በመሆን በአካባቢው ያሉትን ታሪካዊና ተፈጥሯዊ የመስህብ ሀብቶችን የማጥናት፣ ለአጋር አካላት የማሳወቅ፣ በግልና በመንግስት የሚለሙ የቱሪስት መዳረሻዎችን የመለየት ሚና ከመጫወት ባሻገር የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል በመክፈት በዘርፉ የሰለጠነ የሰው ኃይል በማፍራት ላይ ይገኛል። በዚህ አጋጣሚ በአዊ ብሔረሰብ አስተዳደር ዞን የሚገኙ የዘንገናና የጥርባ ሐይቆች በገበታ ለሀገርና በገበታ በትውልድ ፕሮጀክቶች ወይም በሌላ መልኩ ቢለሙ ከፍ ያለ ሀገራዊ ፋይዳ ያላቸው፣ በተፈጥሮ ድንቅና ውብ ሆነው የተፈጠሩ፣ በቀላሉ ሊለሙ የሚችሉ የቱሪስት መስህቦች በመሆናቸው ባለሀብቶች፣ የክልልና የፌዴራል መንግስታት ትኩረት እንዲሰጡ በዚህ አጋጣሚ ጥሪዬን አቀርባለሁ። ክቡር የዕለቱ እንግዳ፣ ክቡራትና ክቡራን፣ በዛሬው ዕለት በደማቅ ፕሮግራም እየተከበረ ያለው 85ኛው የአገው ፈረሰኞች የምስረታ ክብረ በዓል ከሁለቱ የእንጅባራ ዩኒቨርሲቲ የትኩረት መስኮች ማለትም ከቱሪዝምና ከአገው ባህልና ታሪክ ጋር በቀጥታ የሚገናኙ በመሆናቸው ዩኒቨርሲቲው ከተመሰረተበት ጊዜ ጀምሮ በየዓመቱ በበዓሉ ዋዜማ በአገው ፈረሰኞች ማህበር በአገው ሕዝብ ቋንቋ፣ በአገር በቀል እውቀትና በባህልና ታሪክ ላይ ያተኮሩ ሲምፖዚየምና የፓናል ውይይት በማካሄድ ላይ ይገኛል። ዩኒቨርሲቲው የአገው ፈረሰኞች ማህበር ባህላዊ፣ ማህበራዊና ኢኮኖሚያዊ ገጽታዎችና ጠቀሜታዎች ያሉት፣ በብሔራዊና በዓለም ቅርስነት መመዝገብ የሚችልና የሚገባው መሆኑን በመረዳት እና ለክልላችንና ለሀገራችን አንድ የቱሪስት መስህብ መሆን የሚችል ትልቅ ጸጋ መሆኑን በውል በመገንዘብ ከፍተኛ ባለሙያዎችን በማዋቀር የአገው ፈረሰኞችን ማህበርና የአገው ፈረስ ባህልን እንዲጠናና በብሔራዊ የማይዳሰስ ቅርስ ሆኖ እንዲመዘገብ የበኩሉን አስተዋጽኦ ከማድረጉም በላይ ቅርሱ የዓለም ቅርስ ሆኖ በዩኔስኮ እንዲመዘገብ አስፈላጊውን ድጋፍና ጥናት በማድረግ የጥናት ሰነዱን ለዞን፣ ለክልልና ለፌዴራል ተቋማት አስረክቧል። የአገው ፈረሰኞች ማህበር በዕድሜው አንጋፋ ታሪካዊና ባህላዊ ቅርስ ከመሆኑም ባሻገር ሁሉም ኢትዮጵያውያን ወራሪውን ፋሽስት ድል ለማድረግና ነፃነታችንን ለማስጠበቅ የከፈሉት መስዋዕትነት የሚታወስበት በመሆኑ ይህ ቅርስ የአገው ሕዝብ ብቻም ሳይሆን ዝቅ ሲል የመላ ኢትዮጵያውያን፣ ከፍ ሲል የዓለም ቅርስ መሆን የሚገባው ነውና የአገው ፈረሰኞች ማህበር በዓለም ቅርስነት እንዲመዘገብ የበኩላቸውን ድጋፍና ኃላፊነት እንድትወጡ በራሴና በእንጅባራ ዩኒቨርሲቲ ስም ጥሪዬን በአክብሮት አቀርባለሁ። በድጋሚ ለ85ኛው የአገው ፈረሰኞች ማህበር የምስረታ ክብረ በዓል እንኳን አደረሳችሁ። መልካም በዓል። አመሰግናለሁ።